روضة الأنوار في سيرة النبي المختار صلى الله عليه وسلم. روضة الأنوار في سيرة النبي المختار، تأليف فضيلة الشيخ صفي الرحمن المبارك فوري رحمه الله تعالى.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وصحبه وسلم أجمعين، وبعد، أيها الأحبة في الله، السلام عليكم ورحمة الله وبركاته። እንግዲህ ውድ ወንድሞቼና እህቶቼ፣ አንድ ወንድሜ ረውደቱል አንዋር ፊ ሲረት ነቢይ ሙኽታር ያለችዋን መጽሐፍ ብንማማራት ጥሩ ነው ብሎ ሲገፋፋኝ ዛሬ ያየሁትንና እንትን ያልኩትን ቀድር እኔም እሱን መርሀባ በማለት በአላሁም ሱብሓነሁ ወተዓላ ዘንድ ሪያ የሌለው እንዲሆንልኝና ሱምዓ የሌለው እንዲሆን ጌታዬን እየለመንኩኝ ለመጀመር ዛሬ ተገድጃለሁኝ። እንግዲህ ረውደቱል አንዋር ፊ ሲረቲ አነቢይ አልሙኽታር ያለችውን ኪታብ ሶፊዩ ረህማን አልሙባረክ ፉሪ የሚባሉት ዓሊም የሂንድ ዓሊም ናቸው። ሷሂቡ አረሒቅ አልመክቱም እሱንም የጻፉት የነበሩት ናቸውና እሳቸው የጻፏት መጽሐፍ ናት። ቀለል ያለች መጠን አጠር መጠን ያለች ስለሆነች ብዙውን የረሱሉን ዓለይሂ ሰላቱ ወሰላም ታሪክ የምታሳውቅ የሆነ ስለነበር እሷን ለማየት እንሞክራለን ማለት ነው። ሲራን መማር ጥሩ ነው። ሲራን መማር ማለት የረሱልን ማንነት ማወቅ ነው። የረሱልን ማንነት ማወቅ ማለት ዲኑን ማወቅ ነው። የረሱልን ማንነት ታላወቅን ዲናችንን ማን እንዳመጣውና ማን እንዳስተማረን ለማወቅ አንችልምና ረሱል የት የምን ዝርያ ናቸው? ከማን ዝርያ ነው የተፈጠሩት? በየት ሀገር ነበሩ? በመቼ ተላኩ? በመቼ ዲኑን አስፋፉት? እንዲሁም በመቼ ወደ አኺራ ሄዱ ያለውን ሁሉ ለማየት እንሞክራለን ማለት ነው። በመጀመሪያ النبي صلى الله عليه وسلم ሙሐመድ صلى الله عليه وسلم أصله ونشأته وأحواله قبل النبوة፣ ከነብይነታቸው በስተፊት ምን አይነት ሐለት እንደነበራቸው ወየት እንዳደጉና መሰረታቸው ምን እንደሆነ ለማየት እንሞክራለን ማለት ነው። ረሱል عليه الصلاة والسلام النسب الشريف የተላቀው የሆነው ዝርያቸው هو أكرم خلق الله ይባላሉ። ከአላህ ፍጥረታቶች የተላቁ ነብይ ናቸው። ወአፍዶሉ ሩሱሊህ ከሩሱሎችም በላይ የሆኑ ናቸው። ወኻተሙ አንቢያኢሂ እንዲሁም የነቢያቶች ሁሉ መቀምቀሚያ የሆኑት ነቢይ ሙሐመዱ ብኑ አብዲላህ ሙሐመዱ ብኑ አብዲላህ ተብለው ይታወቃሉ ማለት ነው። ሙሐመድ ብኑ አብዲላህ እብኒ አብዲልሙጠሊብ እብኒ ሃሽም እብኒ አብዲ መናፍ እብኒ ቁሰይ እብኒ ኪላብ እብኒ ሙራህ እብኒ ከዕብ እብኒ ሉአይ እብኒ ጋሊብ እብኒ ፊህር እብኒ ማሊክ እብኒ ነድር እብኒ ኪናነተ እብኒ ኹዘይመተ እብኒ ሙድሪከተ እብኒ ኢልያስ እብኒ ሙደር እብኒ ነዛር እብኒ ማዕድ እብኒ አድናን ይባላሉ። ዝርያቸው እንግዲህ ይሄን ያህል ነው። ወአድናኑን ሚን ዙርየት እስማዒል እብኒ ኢብራሂም፣ አድናን የሚባለው ደግሞ ከነቢዩላህ ኢብራሂም ልጅ ከኢስማዒል عليهم الصلاة والسلام وعلى نبينا ዝርያ ነው ማለት ነው አድናን። ይሄ እንግዲህ በኢትፋቅ እዚህ ድረስ የታወቀው ዝርያቸው ነው። ግን ولكن لم يعرف بالضبط عدد ولا أسماء من بينه من بينه وبين إسماعيل عليه السلام፣ ከኢብራሂምና ከእስማኤል መካከል ያለው ስም ቁጥሩ ስንት እንደሆነ በضبط አይታወቅም። ከነቢያችን عليه الصلاة والسلام እስማኤል ድረስ ያለው ግን በضبጥም ቢሆን በስም ይታወቃሉ። እንግዲያማ ከኢስማኤል አደም ድረስ ያለው ወይንም ኑህ ከኢብራሂም ኑህ ድረስ ያለው በአውላ ነው ባለመታወቁ ማለት ነው። ያው ግን ረሂቁል መክቱም ላይ ይሄ ሼህ ጠቅሶታል መጥቀሱን፣ ግን እዚች ረውደቱል አንዋር ላይ በኢትፋቅ የሆነውን ነው ያመጣልን ማለት ነው።
وأما أمه صلى الله عليه وسلم የነብያችን عليه الصلاة والسلام እናት ደግሞ فهي آمنة بنت وهب بن عبد مناف بن زهرة بن كلاب ትባላለች ማለት ነው። አሚነት ቢንቱ ወህብ በመባል የምትታወቅ ናት። የረሱል عليه الصلاة والسلام እናት ማለት ነው። وكلاب هو الجد الخامس للنبي صلى الله عليه وسلم من جهة أبيه። ኪላብ የሚባለው ለረሱል عليه الصلاة والسلام አምስተኛ አያታቸው ነው ከአባታቸው በኩል ማለት ነው። فأبوه وأمه የረሱል عليه الصلاة والسلام አባትና እናታቸው من أصل واحد በአንድ መሰረት ላይ ይገናኛሉ። يجتمعان في كلاب ኪላብ የሚባለው እኮ አያታቸው ላይ ይገናኛሉ ማለት ነው። የረሱል አምስተኛ አያት የሆነው ኪላብ ነው። እዛ ላይ እናቱም ትገናኛለች ማለት ነው። በእናታቸው በኩል ደግሞ ስንተኛ ነው? አራተኛ። ማነው? ወህብ አባቷ ነው። አብዲ መናፍ አያቷ ነው። ዙሁራ የአያቷ አባት ነው። ቅድመ አያቷ ማለት ነው። ኪላብ እንግዲህ አራተኛው ነው ማለት ነው። ለነብያችን አምስተኛ፣ በአባታቸው በኩል አምስተኛ፣ በእናታቸው በኩል አራተኛ እዛ ላይ ይገናኛሉ ማለት ነው። واسمه حكيم የኪላብ ስም ሐኪም ይባላል። وقيل عروة በመባል ይታወቃል። ولكنه كان كثير الصيد بالكلاب فعرف بها በውሻዎች ያድን ነበር፣ ማደንን ያበዛ ነበርና ኪላብ በመባል ታወቀ ማለት ነው። وأما قبيلته صلى الله عليه وسلم የነብያችንማ ዝርያ ቀቢላቸው ማለት ነው። እንግዲህ ቀቢላ ብሎ ማለት ረዘም ያለ አያቶች ላይ የሚገናኙበት ራቅ ያለው አያት ቀቢላ ይባላል። የአንድ ዝርያ የሆኑት ማለት ነው። ከዛ ወዲህ አኢላ፣ አህል፣ ኡስራ የሚባልም አለ። ወደ ቅርብ ቅርብ የሆኑት ማለት ነው። ራቅ ያለው ቀቢላ በመባል ይታወቃል። ቀቢላቸውማ ይሄ قبيلة قريش المشهود لها بالشرف በሸረፍ እኮ የተመሰከረላት የሆነች ቁረይሽ የምትባል ነው ቀቢላቸው የረሱል عليه الصلاة والسلام ቀቢላ المشهود لها بالشرف ورفعة الشأن والمجد الأصلي በእነዚህ የታወቁ ናቸው። وقداسة المكان بين سائر العرب ከአረቦች ከቀሩት አረቦች መካከል እንዲሁም ቦታዋ ትክክል በመሆን የታወቀች ናት ማለት ነው። እሷም وهي لقب فهر بن مالك የማሊክ ብኑ ፊህር ለቀብ ቁረይሽ ይባል ነበርና ለይህ ነው እንግዲህ ቢያንስ ወደ ስምንተኛ አያታቸው ነው የረሱል عليه الصلاة والسلام ይሄ ፊህር የሚባለው 8 ወይንም 9 አካባቢ ወደዛ ስለሆነ أو النضر بن كنانة ወይንም ነድር ብን ኪናና ወደ የሚባለው ወደ 10ኛ አያታቸው አካባቢ የሚታወቅ ይሄ ለቀብ ይባላል። ለቀብ ማለት ቅጥይ ስም ማለት ነው። ስለዚህ ቁረይሽ ይባላል የረሱል عليه الصلاة والسلام ቀቢላ ማለት ነው። وكل من رجالات هذه القبيلة የነዚህ ቀቢላዎች እኮ ወንዶች كانوا سادات وأشرافا في زمانهم በዘመናቸው እኮ የተላቁ ክብር ያላቸው ነበሩ በዘመናቸው ላይ ማለት ነው። ከነዚህ መካከል ደግሞ ቁሰይ የሚባለው በጣም የተለየ ነበር ያለው። وقد امتاز منهم قصي واسمه زيد بعدة ميزات በብዙ አይነት መለያ የተለየ ነበረ። فهو أول من تولى الكعبة من قريش ከቁረይሽ ዝርያ የመጀመሪያ የካዕባን ውላያ የያዘው የካዕባን መንከባከብ መጀመሪያ የያዘው ቁሰይ የሚባለው ነበረ። فكانت إليه حجابتها وسدانتها እንዲሁም أي كان بيده مفتاح الكعبة يفتحها لمن شاء ومتى شاء የካዕባ ሚፍታህ በእጁ ነበረ ማለት ነው። ጉርዶም በሱ ነው፣ እንዲሁም ደግሞ ሚፍታሁም በሱ ነበረ ማለት ነው። ለፈለገው የፈለገ ጊዜ ከፍት ነበረ ማለት ነው። ይሄ ቁሰይ የሚባለው وهو الذي أنزل قريشا ببطن مكة በመካ ሸለቆ ውስጥ እኮ ቁረይሾችን ያሰፈረ እሱ ነው። በስተፊት ጊዜ ዝም ብለው የተበታተኑ ነበሩ። እሱ የካዕባን ሹመት ሲያገኝ የቁረይሽን ዝርያ በዛው በካዕባው ዙሪያ ያሰፈራቸው እሱ ነበረ ማለት ነው። وأسكنهم في داخلها ከዕባው ውስጥ ያስቀመጣቸው ሐረሙ ውስጥ وكانوا قبل ذلك في ضواحيها وأطرافها متفرقين بين قبائل أخرى በሌላዎቹም ቀባኢል መካከል የተበታተኑ በውጭ ያሉ ነበሩና እሱ ሲመጣ ለቃቅሞ በካዕባው ዙሪያ ያሰፈራቸው ሰው ማን ነበረ? ቁሶይ ይባላል ማለት ነው። ዘይድ የሚባለው ስሙ። وهو الذي أنشأ السقاية والرفادة ሲቃያና ሪፋዳ የሚባል ነገር በመጀመሪያም እሱ ነበረ የጀመረው ማለት ነው። ሲቃያ ብሎ ማለት ምንድነው? ماء عذب نبيذ التمر أو العسل أو الزبيب ونحوه። ሲቃያ የሚባለው እንግዲህ ቀዝቃዛ ጣፋጭ የሆነ ውሃ ከወይን ወይንም ከተምር ጭማቂ ወይንም ከአሰር ከማር ጭማቂዎች ተደርጎ የተቀመጠ አሲር ማለት ነው። አሲር የሚጠጣ كان يعده في حياض من الآدم يشربه الحجاج፣ በይቱላህን የሚዘይሩ ሁጃጆች እንዲጠጡት ተቆዳ በተሰራ حياض። حياض ብሎ ማለት ምንድነው? ካበ ነገር የውሃ ማጠራቀሚያ የተበጀ ነገር حياض ይባላል። እንግዲህ አሁን በዘመናችን ቋራ ይሉታል መሰለኝ፣ ይሄ በጥቁር ኬንዳ እንትን የሚሉት። እሱ ግን ከቆዳ አሰርቶ በዛ ውስጥ ነበር እያጠራቀመ ያንን ሁጃጆች እንዲጠጡት የሚያደርገው ማለት ነው። ሪፋዳ የሚባለው ደግሞ طعام كان يصنع لهم في الموسم፣ በሐጅ ጊዜና የሚሰራላቸው የሆነ ምግብ ነው። እንግዲህ ይህን ሁለቶቹን ሲቃያና ሪፋዳ የሚባለውንም መጀመሪያ ያስገኘው ቁሰይ የሚባለው ነበረ። وقد بنى قصي بيتا بشمال الكعبة፣ ከካዕባ በግራ በኩል ደግሞ ቤትንም ሰርቶ ነበረ ቁሰይ። عرف بدار الندوة፣ ዳሩ ነድዋ በመባል የሚታወቅ ቦታ ነበረ። وهي دار شورى قريش፣ የቁረይሽ ዝርያ እዛ ላይ ሹራ የሚያረጉበት ቦታ ነበረ። እና ومركز تحركاتهم الاجتماعية፣ እንዲሁም اجتماعዊ የማህበራዊ ኑሯቸውን ብዙ የሚያደርጉበት መርከዛቸውም ያው ነበረ። فكان لا يعقد نكاح ولا يتم أمر إلا في هذا الدار፣ ኒካህ የሚታሰርበት ማንኛውንም ነገራቸውን ሁሉ የሚያደርጉበት እዚህ ቦታ ላይ ነበረ። وكان بيده اللواء والقيادة፣ እንዲሁም ደግሞ እኮ ባንዲራ የጦር ሰራዊት መሪነት በሱ እጅ ነበረ። فلا تعقد راية حرب إلا بيده፣ እንዲሁም የጦር ባንዲራም አትታሰርም ነበረ በሱ እጅ እንጂ። وكان كريما وافر العقل፣ አቅለ ወፍራም እንዲሁም ቸር የሆነ ነበረ ቁሰይ። صاحب كلمة نافذة في قومه፣ ባረዶቹም ውስጥ ንግግሩ ተሰሚ የመሰማት ባልተቤት የሆነ ነበረ ማለት ነው። እንግዲህ ቁሰይ ማለት ነው። وأما أسرته صلى الله عليه وسلم፣ የነብያችንማ ኡስራዎች፣ ኡስራ ብሎ ማለት ተቀቢላ ዝቅ ያሉ ናቸው። ከሶስት አያት ያለፉት ወደዛ የሄዱት ወደ አራት ወደ አምስት አያት የሄዱ ቀቢላ ይባላሉ። ከዛ ወዲህ የሆኑት ኡስራ ይባላሉ ማለት ነው። እንግዲህ ፈርቃቸውን ሲያመጡላቸው ኡስራና ቀቢላ፣ ቀቢላ ረዘም ራቅ ያለው አያት ዝርያ ነው። ኡስራ የሚባለው ደግሞ ቀረብ ያሉት አያት ዝርያ ነው፣ አነስ ያሉት ማለት ነው። እና የረሱል عليه الصلاة والسلام ኡስራዎች فتعرف بالأسرة الهاشمية፣ ኡስረቱል ሐሽሚያ በመባል ትታወቃለች። نسبة إلى جده الثاني هاشم፣ በሁለተኛው አያታቸው ላይ ሐሽም ወደሚባለው የተጠጋች ናት። وقد ورث هاشم من مناصب قصي፣ ከቁሰይ እኮ እጣዎች ሐሽም የወረሰው ነበረ። السقاية والرفادة፣ ሪፋዲያንና ሲቃያን እንዳሳለፍ ነው። ሲቃያ ብሎ ማለት መጠጥ ነው። ሪፋዲያ ምግብ ነው ማለት ነው። ይህን ወርሶ ነበረ። እንግዲህ ከእሱም ከሶስት ከአራተኛ አያቱ ነበር የወረሰው ማለት ነው። ثم ورثهما أخوه المطلب፣ የሐሽም ወንድም ሙጠሊብ የሚባለው እንደገና ከወረሳቸው ማንን? ቁሰይንና ሐሽምን ማለት ነው። ሙጠሊብ የሚባለው። ثم أولاد هاشم፣ ከዛ ሙጠሊብ ደግሞ ሲሞት የሐሽም ልጅ ተመልሶ ወደ ሐሽም ልጅ ተመልሶ إلى أن جاء الإسلام وهم على ذلك፣ እስልምና እስከመጣ ድረስ እሳቸው በዛ ላይ ሆነው ማለት ነው የሐሽም ልጆች። وكان هاشم أعظم أهل زمانه፣ ከዘመኖቹ ሰዎች በጣም ከባድ ደረጃ ያለው ነበረ። كان يهشم الخبز፣ እሱም ደግሞ ኹብዝን የሚሰባብር ነበረ። أي يفتته في اللحم፣ በስጋ በቋንጣ ይፈረፍርና فيجعله ثريدا፣ ያንን ፍትፍት ያደርገዋል። ثم يتركه ليأكل الناس፣ ከዛ ሰዎች እንዲበሉት ያን ይተወው ነበረ። فلقب بهاشم፣ ለዚህ ተብሎ ሐሽም ተብሎ ቅጥያ ስም ተሰጠው ማለት ነው። እንግዲህ ያንን ፍርፍር ለመስራቱ። واسمه عمرو፣ አምር ነበር ስሙ። وهو الذي سن الرحلتين፣ የሁለቶቹን ጉዞዎች መንገድም እሱ ነበረ መጀመሪያ ያበጀው። ማናቸው እነዛ ሪሕለተይኖች? رحلة الشتاء إلى اليمن፣ በቀዝቃዛው ጊዜ ወደ የመን፣ ورحلة الصيف إلى الشام፣ የሞቃቱ ጊዜ ደግሞ ወደ ሻም የሚከዱን ጉዞዎች እሱ ነበር መጀመሪያ ጀመረው። وكان يعرف بسيد البطحاء፣ ሰይዱል በጥሓ ተብሎ የበጥሓው አይነታ ተብሎ የሚታወቅ ነበረ ማለት ነው። እንግዲህ ይሄ ቁጥር 1 ነው። ኢንሻአላህ ቁጥር 2ን ደግሞ አላበቃንም። የሐሽምን ቂሷ ሐሽም ቂሷ ላይ ቁጥር 2 እንጀምራለን ቢኢዝኒላሂ ተዓላ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።